በወዳጅነት አደባባይ የኢትዮጵያን ይግዙ ኤግዚቢሽንና ባዛር በይፋ ተጀምሯል። ትላንት በወዳጅነት አደባባይ የተከፈተው ኤግዚቢሽንና ባዛሩ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ አገር ቤት መግባታቸውን ተከትሎ የተዘጋጀ መርሃ ግብር ሲሆን ለተከታታይ 5 ቀናት እንደሚካሄድም ሰምተናል። በዚህም አምራች ኢንዱስትሪዎችና የቱሪስት አገልግሎት ሰጪዎች ምርትና አገልግሎታቸውን ያስተዋውቁበታል፣ የተለያዩ ግብይቶችም ይፈጸሙበታል ተብሎ የሚጠበቅ ሲሆን ዲያስፖራው የሀገሩን ምርት እንዲያውቅና ለዓለም እንዲያስተዋውቅ በማሰብ የተዘጋጀ እንደሆነም ተነግሯል። በዚሁ ጉዳይ ላይ ኢየሩሳሌም ዳንኤል ጥንቅር አላት።
የዲያስፖራውን ኢንቨስትመንት ለማሳደግ፣ የዲያስፖራውን የቱሪዝም አቅም ለማስፋት እንዲሁም ደግሞ በሀገር ውስጥ የሚመረቱ ምርቶች የገበያ ትስስር እንዲያገኙ ዲያስፖራው ማህበረሰባችን በሚኖርባቸው ሀገራት ሁሉ የንግድ ትስስር እንዲፈጥር ለማስቻል ታስበው የተዘጋጁ ናቸው። ስለዚህ ይህ ኤግዚቢሽንና ባዛር በብሔራዊ ኮሚቴ ታቅዶ የተሰራ፣ የኢትዮጵያ ዲያስፖራ ኤጀንሲ፣ የኢንዱስትሪ ሚኒስቴር፣ ቱሪዝም ሚኒስቴር፣ ንግድና ቀጠናዊ ትስስርና ባህልና ስፖርት ሚኒስቴር እንዲሁም የአዲስ አበባ ከተማ መስተዳደር ጋር በጋራ በመሆን የተከናወነ ነው።
እኛ እንግዲህ ዛሬ ይዘን የመጣናቸው product ኦች Ethiopian highland leather ነው የምናስተዋውቀው። ሁሉም የበግ ቆዳ አንድ አይነት አይደለም። የኛ አገር በከፍታ ቦታ ላይ ያሉት በግና የፍየል ቆዳዎች በጣም የተለዩ ናቸው። ቅድም እንዳየሻቸው በጣም ለስላሳ፣ በጣም ጠንካራና በጣም ቆንጆ ናቸው። So የጃፓን ዩኒቨርሲቲ አጥንቶት certified የተደረገ ነው። Tag ኦችም አላቸው እያንዳንዳቸው እዚህ ላይ እንደምታያቸው ተንጠልጥሎበታል original product ስለመሆኑ። So ክቡር ጠቅላይ ሚኒስትራችን እንዳሉት አቧራውን የማራገፍ ጉዳይ ነው እንጂ ይሄ Ethiopian highland leather የሚባለው እንደ brand ኢትዮጵያን ወደፊት የሚያስከብር የቆዳ አይነት ነው እና እሱን ነው እኔ focus አድርጌ የምሰራው ማለት ነው።
ዛሬ ይዘን የመጣነው የቆዳ ውጤቶች የሆኑ ጫማዎችን ነው። ለውጭ ገበያ የምናቀርባቸውን ስታንዳርዳቸውን የጠበቁ፣ ዓለም አቀፍ ደረጃቸውን የጠበቁ የቆዳ ውጤቶችን ነው ይዘን የቀረብነው።
እዚህ መሳተፋችን ምንድነው ለእኛ ትልቅ view አለው። ግን እነሱም ደግሞ በሀገራቸው ምርት እንዲኮሩ አይተውት quality ውን፣ ጥራቱን፣ የምንሰራውን በሀገር እጅ የተሰራ ነው፣ ማንም support ሳያደርገን ነው የሚሰራው። ያ ነገር ምን ይሰጣቸዋል? እነሱም አይናቸውን ወደዚህ ሀገር እንዲጥሉ እንዲተማመኑ ያደርጋል ማለት ነው። ያ ጥሩ እይታ አለው። እንደምናየው ትንሽ ነው እንቅስቃሴው፣ ገና የመጀመሪያው ቀን ስለሆነ ሊሆን ይችላል። እንቅስቃሴው እንደጠበቅነው አይደለም፣ ወይንም ደግሞ ይመጣል ተብለን expect እንዳደረግነው አልነበረም። እንትኑ ግን ተስፋ አለን፣ ይመጣሉ ብለን ተስፋ እናደርጋለን።
እኛ እንደ አምራች የሚጠበቅብን ጥራት ያለው product ማዘጋጀት ነው። እንደ ኢትዮጵያኖች ደግሞ መጥተው በመግዛት፣ በማድነቅ፣ የጎደለውን ነገር በመናገር፣ criticize በማድረግ፣ ይሄ ጠቃሚ የሆነ ነቀፋ ነው የሚባለው፣ እንደዛ በማድረግ ይሄን ብታስተካክዩ፣ እንደዚህ ብታረጉት፣ ደግሞ እንዲህ ቢሆን፣ ይሄን ብትማሩ እያሉ አብረን እየተማማርን የዓለምን ገበያ ማስደመም እንችላለን ብዬ ነው የማስበው።
የኢትዮጵያ ሕዝብ አይኑን ወደ ሀገር ውስጥ ምርት እንዲያዞር፣ ምክንያቱም ትልቅ አቅም አለ፣ ትልቅ resource አለ። ያን resource በመጠቀም የውጭ ምንዛሬ ማስቀረት ይቻላል። ከእንደገናም ደግሞ እነዚህ ድርጅቶች እኛንና የመሳሰሉ ሌሎች ድርጅቶች ወጣቱን በመያዝ ስራ ፈት እንዳይሆን ስራ ፈጣሪ እንዲሆን ማድረግ ይቻላል። በመቀጠል ደግሞ የሀገር ውስጥን ምርት ኢትዮጵያኖች ካልገዙት ምንም ትርጉም የለውም። ማለት ትልቅ ፋይዳ መኖር የሚችለው እኛው ለራሳችን እኛው ራስ ስንጠቅም ብቻ ነው። እና አሁን ይህን እያስተዋወቅን ነው። እኛም ለመጀመሪያ ጊዜ ነው ምርቶቻችንን ለሀገር ውስጥ ገበያ ማስታወቅ የጀመርነው። ጥሩ ጥሩ አቀባበል አለ። ህዝቡም ወዶታል ጫማዎቻችንን። ጥሩ feedback ኦች አሉን። ወደፊት በየበለጠ ለመስራት ትልቅ energy ሆኖናል የዛሬው ማለት ነው።